የብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ ፓርቲው ባለፉት ዓመታት የሕዝብን ተጠቃሚነት ለማረጋገጥ ባከናወናቸው ተግባራትና ትኩረት በሚሹ ጉዳዮች ዙሪያ ጥልቅ ውይይት አድርጎ የተለያዩ ውሳኔዎችን ማስተላለፉ ይታወቃል። ግልጽነትና አሳታፊነትን ለማረጋገጥም በሁለተኛ ጉባኤው የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎችን በተመለከተ በሚዛን አማን ከተማ የተለያዩ የህብረተሰብ ክፍሎች የተሳተፉበት ውይይት ተካሂዷል። በውይይት መድረኩ በሚዛን አማን ከተማ የተከናወኑ የልማትና የመልካም አስተዳደር ስራዎች፣ የህዝብ ተሳትፎና የተለያዩ ፕሮጀክቶች አፈጻጸምና ተያያዥ ጉዳዮች ላይ የተዘጋጀ ሰነድ በቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን ለውይይት መነሻ ቀርቧል። በተመሳሳይ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎችን በተመለከተ የብልጽግና ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ገለጻ አድርገዋል። በመድረኩ ተሳታፊ የሆኑ የህብረተሰብ ክፍሎችም ፓርቲው ባለፉት ጊዜያት በዲፕሎማሲ፣ በግብርናና በሌሎች ዘርፎች ያከናወናቸው ተግባራት ተጠናክረው መቀጠል ያለባቸው መሆኑን ገልጸው እንደ ሚዛን አማን ከተማ ትኩረት ሊደረግባቸው ይገባል ያሏቸውን ጉዳዮች አንስተዋል።
ጋቸብ ግድብ ትልቅ ወንዝ ነው። በ42 ሚሊዮን ነው የተገነባው። በዛን ጊዜ ስንት ተብሎ ለስንት ሰው ተብሎ ነው? ለ20,000 ሰው ተብሎ ተገነባ። ውሃ ለ20,000 ሰው ተብሎ የተገነባው ውሃ ታንከር ውስጥ ያለው ውሃ ዛሬ 200,000 ነው ህዝቡ። አጭር ጊዜም ቢሆን እንዳያችሁት ነው።
ማህበረሰቡ ወደ ጤና ፈንድ የመግባት ፍላጎቱ፣ ስሜቱ ብዙ የገባው አይመስልም። ግን ደግሞ እሱ ያው እንዲገባው አድርጎ እንዲጠቀም ማድረግ የተፈለገበት ዋነኛው ምክንያት ሰው በየትኛውም ጊዜ በየትኛውም ሰዓት ሳንቲም ከኪሱ ኖረ አልኖረ ሳይጨነቅ ባጋጠመው የጤና እክል ጤና ተቋም ሄዶ ሕይወቱን ማትረፍ የሚቻልበት መንገድ ይመስለኛል። በእኔ አረዳድ እሱ ነው። ተጠቃሚነትን ያጎላ አፈጻጸም አምጥቶ ቢሰራ መልካም ነውና።
መንገዱ ምክንያት ቤታቸው ተፈርሶ አደባባይ ላይ ወድቆ ያሉ ሰዎች ምን ታሰበላቸው? ምንድን ነው የተደረገላቸው መፍትሄ?
የውይይቱ ተሳታፊዎች ላነሷቸው ጥያቄም ከከተማ አስተዳደር እስከ ክልል መዋቅር ያሉ አካላት ምላሽ ሰጥተውበታል።
የውሃ ጉዳይ ሚዛን አማን ውስጥ መልስ ማግኘት አለበት። የመንግስት ተቋማት የራሳቸውን፣ ትልልቅ ሆቴሎች የራሳቸውን ውሃ እንዲያዘጋጁ የመንግስት ድርጅቶች ስለዚህ እንደዚህ የራሳቸውን ውሃ ያዘጋጁ እንዲወጡና ከተማ አስተዳደር ህዝብ የራሱን ውሃ የሚጠቀምበት ላይ በጋራ ደግሞ ተጨማሪ ስራ እንሰራለን።
ከማተሚያ ጋር ተያይዞ ያለን ጉዳይ እንደ ክልልም ይሄ በዚህ ጉዳይ ላይ ከፍተኛ ክፍተት ያለበት መሆኑን ገምግመ ተግባር ላይ ነው አሁን ያለነው። አሁን በአሁን ሰዓት ራሱ በየቤታችሁ የክልሉ አመራሮች በዚህ በማተሚያ እድሳት ጉዳይ ላይ፣ አዲስ አበባ የማደራጀት ጉዳይ ላይ፣ ገንዘብ እንቅስቃሴ ላይ በርካታ ስራዎችን እየሰሩ ያሉበት ሂደት አለ።
በኮሪደር ልማት ምክንያት የ totally ሙሉ በሙሉ ቤታቸው የፈረሰ ሁለት ወይንም ሶስት ሰዎች የሚሆኑ ናቸው። በአብዛኛው በከፊል የፈረሰባቸው ናቸው። ይህንንም ደግሞ ሰዎች ናቸውና ሙሉ በሙሉ ጉዳት የደረሰበትን ሰው ተነስቶ ቦታ ወስዶ ካሳ ተከፍሎት እንዲሄድ የማድረግ ስራ እየተሰራ ነው።
መድረኩን የመሩት የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ በበኩላቸው አመራሩ ከህብረተሰቡ ጋር በመቀናጀት የልማትና የመልካም አስተዳደር ችግሮችን መቅረፍ ይገባዋል ብለዋል።
መልካም አስተዳደር ላይ ክቡር ከንቲባ የምትይዘው፣ የዞን አስተዳዳሪውም የክልሉ አመራር የሚይዘው ቁጥር አድርገን መልካም አስተዳደር ችግሮች በየከተሞቹ እነማን ናቸው፣ ምንድን ናቸው፣ እንዴት ነው የምንፈታው የሚለውን በእቅድ platform አስቀምጠን በአንድ ጊዜ ማረም ማስተካከል አንችልም። ግን ከህብረተሰቡ ጋር ሆነን በየጊዜው ደረጃ በደረጃ እየፈታን ብንሄድ በጣም መልካም ነው የሚባለው። ሲገለበጥ የተጀመረው መሰረተ ልማት እናስቀጥል፣ የተጀመረውን ልማት እናስቀጥል፣ የውሃ ያልተጠናቀቀ ካለ ውሃ እናጠናቅቅ፣ የትራንስፖርት የቤንዚን የምናምን ካሉ እነሱን በደንብ እናስተካክል የሚለውን ነገር እንውሰድ።
በሚዛን አማን ከተማ በተካሄደው የህዝብ ውይይት የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች የህብረተሰብ ክፍሎች በተገኙበት ተካሂዷል።